ሰላም ሰላም ለእናንተውን ውድና ተከበራችሁት የሙሉ ለማቱ ተከታታዮች እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን እኔ ሰላም ነኝ። ሰላማችሁ ይብዛልኝ ባላችሁበት ሁሉ። ከዚህ በፊት የቆያችሁት እንኳን በሰላም በጤና ቆያችሁ ያልኩኝ፣ አዲስ የምትመጡትም ገና እችን ቪዲዮ ዛሬ የምታዩት እንኳን በሰላም በጤና ወደ ቻናል የመጣችሁ። ስለመጣችኝ ሁላችሁም ከልብ አመሰግናለሁ። ለቻናሌ አዲስ ሆናችሁ ቻናሌን subscribe በማድረግ ቤተሰብ ሁኑ። ሁሌም የሚሰራ ቪዲዮ ወደ እናንተ ጋር ይደርሳል ማለት ነው። ከጎኔ የሆናችሁ ከዚህ በፊት ሙሉዬ አይዞሽ በርቺ ጠንክር እያላችሁ ሀሳብ አስተያየት ስለምሰጡኝ፣ comment ስለምሰጡኝ፣ share ስለምታረጉኝ፣ subscribe ስለምታረጉኝ በእውነት እኔ ምን እንደምላችሁ አላቅም። እግዚአብሔር አምላክ ያክብርልኝ፣ ከፍ በሉልኝ፣ ክበሩልኝ። እግዚአብሔር አምላክ እናንተም ያሰባችሁትን ያቀዳችሁትን እቅዳችሁን አላማችሁን በዚህ በ2014 ታሪካችሁ የሚቀየርበት፣ ሀሳባችሁ ሁሉ ተሳክቶ ሰርታችሁ ተለውጣችሁ አገኝታችሁ ተደስታችሁ ወደ 2015 ሲገባ ወደ ሀገራችሁ ተመልሳችሁ ከቤተሰቦቻቸው ከምትወዱ ወዳጆቻችሁ ጋር እንድትሆኑ ሁሌም ምኞቴ እና ተስፋዬ ነው። እህቶቼ፣ ወንድሞቼ፣ እናት አባቶቼ በጣም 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 ከልብ አመሰግናለሁ። እግዚአብሔር ያክብርልኝ በድጋሚ እና አሁንም ለወደፊትም አሁን እንዳላችሁት ከጎኔ እንድትሆኑ ሀሳባችሁን እቀበላለሁ። ምናልባት ከሰው ስህተት ከብረት ዝገት አይጠፋም ይባላል ተረት ላይ። ስለዚህ ሰው ነኝና ልሳሳት እችላለሁ በሚሰራ ቪዲዮዎች፣ በሚጽፍ በብዙ ነገሮች ማለት ነው። እና ሀሳብ እየሰጣችሁ ይህንን እንዲህ ብታረጉ፣ ይህንን እንዲህ ብታረጉ እያላችሁ ሀሳብ አስተያየት ስለምሰጡኝ በጣም እጅግ አድርጌ አመሰግናለሁ። እግዚአብሔር አምላክ ሀገራችንን ኢትዮጵያ ሰላም ያድርገን። ይሄ 2014 በእውነት ሁላችንም ኢትዮጵያውያን የሆነ ሁላችንም በፍቅር፣ በደስታ፣ በመተሳሰብ የምንዘልቅበት፣ የምናሳልፍበት፣ ሁላችንም ስኬታማ የምንሆንበት አመት ያርግልን። ለሰው ልጅ ከምንም ይልቅ ከምንም ይልቅ ዋናው ሰላም ነው። ሁላችንም በአንድነት በመተሳሰብ በሰላም የምንዘልቅበት አመት ያርግልን። የድሮ ዘመናችን ኢትዮጵያ ቅድመ አያቶቻችን በነበረበት ጊዜ ኢትዮጵያ ምን አይነት እንደነበረች ሁላችንም ያው ያወቅነውን እናውቃለን ማለት ነው። ስለዚህ እኔም ሁሌም የምናፍቀው የድሮ ኢትዮጵያዊ የድሮ ኢትዮጵያ እንድትሆን፣ የድሮ ኢትዮጵያ እንድትመለስ ነው። ሁሌም ስጸልይና ሲያስብ እሱ ነው የሚመኘው። ስለዚህ ሁላችንም ይሄ ነገር በሁላችንም ውስጥ ያለው ነገር ነውና እግዚአብሔር አምላክ ኢትዮጵያን ከፍ ያርግልን። ኢትዮጵያ በፍቅር፣ በአንድነት፣ በመተሳሰብ የምናልፍበት ይሁን። በእውነት እኔ አንዳንድ ጊዜ እዚህ እንኳን አረቦች ራሱ ኢትዮጵያ አሁን ሰላም የለም፣ ረብሻ ነው፣ በቃ ያኔ ያ ያሉት ገባችሁ፣ በኢንተርኔት ያ ያሉ እና እንደዛ ብሎ ስጠይቁኝ እኔ አፍራለሁ። እኔ አላቅም፣ እኔ ኢንተርኔት ብዙ ጊዜ አልከታተልም ነው የምላችሁ። ምክንያቱም አፈርኩ። ሀገሬ በጥሩ ስም በጥሩ ነገር ስትጠራ ነው እንጂ ለእኔ ደስ የሚለኝ ሀገርሽ እንዲህ ነው እንዲህ ነው እንዲሉኝ አልፈልግም፣ መስማትም አልፈልግም። ስለዚህ እኔ አላቅም ነው የምላችሁ። ስለዚህ ሀገራችን ኢትዮጵያ ፈጣሪ ሰላም ያድርገን። ጓደኞቼ፣ ዛሬ የመጣሁት ዋናው እቅዴና ዋናው ቪዲዮ ለመስራት የመጣሁት አላማ አለኝ። እሱ ምንድን ነው? ይቅርታ ለመጠየቅ ነው የመጣሁት ማለት ነው። ማለት ይቅርታ አንድ ሰው ጥፋት ሰርቶ ብቻ ማለት አይደለም ይቅርታ መጠየቅ ያለበት። ምክንያቱም እኔ ሰው ነኝና እዚህ ዩቱብ ላይ ከእናንተ ጋራ በተለይ ዩቱበሮች ጋራ ከጓደኞቼ ጋራ ከተቀላቀልኩኝ already አመት ሆኖኛል። እግዚአብሔር የተመሰገነ ይሁን። ብዙ group ኦችም ላይ ነበርኩ፣ ብዙ ቦታም እየሰራው ነበር፣ በ admin ነትም እየሰራው ነበረ። ስለዚህ ምናልባት እኔ ሳላቅ ወይም እያወቅኩም ሊሆን ይችላል፣ ወይም ሳላቅም የሰራሁት እናንተን ያስቀየምኩት ነገር ካለ በእውነቴን ነው የምላችሁ፣ በልዑል እግዚአብሔር ስም ሁላችሁም ቅር ያላችሁት ልጆች ሁላችሁም ይቅርታ እንድታረጉ ፈልጋለሁ ማለት ነው። በእርግጥ አሁን 2014 ከመጣ በኋላ ነው እንደ ይቅርታ የምትጠይቀው ልትሉ ትችላላችሁ። No፣ እኔ የራሴ case ስላለኝ ነው አሁን ይቅርታ እንድታረጉ የፈለግኩት ማለት ነው። ምክንያቱም በእርግጥ አዎ ቃቁሜ አካባቢ ነው ይቅርታ መደራረግ አንድ ሰው ከአንድ ሰው ጋር ከተጣላ ይቅርታ አድርግልን ብሎ መጠየቅ ያለበት። ግን ሆኖም እኔ አሁን እንደ እግዚአብሔር ፍቃድ ማለት ወደ ሀገሬ ስለሚሄድ መንገዴን ያው ጨርቅ እንዲሆንልኝ፣ ምናልባት ደግሞ በዚህ ዩቱብ አካባቢ ላይ ሲሰራም ከ group ም ላይ ምናልባት text ስታረጉ በስህተት ምናልባት ካልመለስኩ፣ በስህተትም ደግሞ ካስቀየምኳችሁ ሁላችሁም ይቅርታ እንድታረጉኝ እፈልጋለሁ። እባካችሁ የቀየማችሁትን ነገር ልባችሁን ውስጣችሁን ነጻ አድርጋችሁ፣ እንዲሁም ያጠፉትም ነገር ካለ በዚህ በዚህ አስቀይሜሽ ነበረ፣ በዚህ በዚህ አስቀይመሽኝ ነበረ፣ በዚህ በዚህ ነገር አጥፍተሽኝ ነበረ ብላችሁ በእውነት በ comment ብትጽፉልኝ በጣም ደስ ይለኛል። ደስታዬን አልችልም። ምክንያቱም እኔ ሰው ነኝ። ያደረግኩትን ያስቀየምኩትን ነገር እኔ ላላቅ እችላለሁ። እኔ የተናገርኩት ማለት ከአነጋገርም የተነሳ እናንተን ምናልባት ሊያስቀይም ይችላል። ገባችሁ? ስለዚህ ምናልባት እኔ ለእኔ ጥሩ ነገር ሆኖ ለእናንተ የሚያስቀይም ነገርም ቪዲዮም ይሁን ከሰራውኝ በእውነት ሁላችሁም በንጹህ ልብ ይቅርታ አርጉልኝ። የቻናሌ ቤተሰቦቼ፣ የዩቱብ ጓደኞቼ ሁላችሁም ይቅርታ ይቅር በሉኝ ማለት ነው። ይሄንን ለማውራት ነው፣ ይሄንን አስቤበት ነው የመጣሁት ማለት ነው። ሁላችሁም ይቅርታ አርጉልኝ፣ በ comment አሳውቁኝ። ምናልባት ያጠፋሁት ነገር ካለ፣ የበደልኩት ነገር ካለ፣ ያስቀየምኩት ነገር ካለ እህት ወንድሞች፣ እናት አባቶቼ ይቅርታ አርጉልኝ ማለት ነው። ያው ሰው ልጅ ይሳሳታል። ሰው ልጅ ያው ስጋ ለባሾች ነን፣ ብዙ ነገር ልናጠፋ እንችላለን። ስለዚህ ደግሞም ያ ሰው ተመልሶ ይቅርታ መጠየቅ ያስፈልጋል ማለት ነው በህይወታችን እያለ። ስለዚህ ሁላችሁም ይቅርታ እንድታደርጉ በፈጣሪ ስም እጠይቃለሁም እለምናለሁም ጓደኞቼ። እና በጣም እወዳችኋለሁ፣ በጣም አከብራችኋለሁ። በእውነት እኔ ምን እንደምላችሁ አላቅም። በጣም በጣም እወዳችኋለሁ። እግዚአብሔር አክብርልኝ፣ ክበሩልኝ፣ ከፍ በሉልኝ። ሁሌም comment ኣችሁ አነባለሁ። ኑርልኝ፣ ከፍ በልኝ ምናምን እያላችሁ ሀሳብ ስትሰጡ፣ comment ስትጽፉ እኔ በጣም ነው ደስ የሚለኝ። ኑሩልኝ ለምትሉት፣ ይመችሽ ለምትሉት ሁሉ አሜን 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 ብያለሁ ከተቀመጥኩበት ጎንበስ ብዬ። እናንተም ኑሩልኝ፣ ከፍ በሉልኝ። ያሰባችሁትን ሁሉ እግዚአብሔር አምላክ ያሳካላችሁ። ሌላኛ ደግሞ በዚህ አጋጣሚ ከትላንት ወዲያ የሰራሁት ቪዲዮ ነበረ፣ የምስጋና ማለት ነው። ይድረስ ምስጋናዬ በሙሉ ጓደኞቼ ብዬ ነበረ የሰራሁት። ይቅርታ አድርጉልኝ ስለሳቅኩኝ እና አንዳንድ comment ኦች በጣም የሚያስቅ comment ኦች እያነበብኩ ነበር እና አንዳንዶቹ ምን እያላችሁ ነው? በጣም ደስ ይላል፣ ግን የኔን አልጨመርሽም፣ የኔ ፎቶ የለም ያለችው አንድ እህታችን አለች እና አንቺ comment የጻፍሽው ወይም የሰጠሽው በዋና account ሽ አይደለም። ስለዚህ በዋና account ሽ ለምን አልጻፍሽልኝም? እና አንቺንም ደግሞ ይቅርታ እጠይቃለሁ። የእውነቴን ነው የምልሽ ማማዬ፣ አላወቅኩሽም፣ ግን ማን እንደሆንሽ አላወቅኩም። ወይ YouTuber ልትሆኝ ትችያለሽ፣ ወይ normal እንደ ማንኛውም ሰው ተከታይ፣ የኔ ተከታይ ልትሆኝ ትችያለሽ። ግን በዋና ቻናልሽ ብትሰጪ ኖሮ አሪፍ ነበረ። ምንም ማድረግ አይቻልም። ግን comment ሽን ማለት ነው በ screen በእንትኑ በ cover ኡ አስቀምጣለሁኝ። እስኪ ደግመሽ እኔ እከሌ ነኝ ብለሽ ወይ በውስጥ መስመር ቴሌግራም ቻናልን የምታቂ ከሆነ ወይም ቴሌግራምን የምታቂ ከሆነ ራስሽን ብታሳውቅኝ በጣም ደስ ይለኛል። እና ይቅርታ አድርግልኝ እሺ ማማዬ። ደግሞ ቪዲዮም የሰራሁት ለጓደኞቼ በሙሉ ይድረስ ምስጋናዬ ብዬ ነው የሰራሁት። ያኔ እዚህ ጋር cover ላይ ስማቸውን ያስቀመጥኩት ያው እንትን ስለሆንኩኝ ነው። እና እነሱን የሚያመሰግነው ብዙ ነገሮች ነበሩ እውነት ለመናገር፣ እና እኔ በቃ ዝም ብዬ ነው እንትን አልኩት። በእርግጥ ብዙ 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 ልጆች አላችሁ፣ ብዙ ብዙ ነገር በብዙ ነገር የረዳችሁት። አንድ ሰው እኮ አንድን ነገር ሲሰራ አሁን ለምሳሌ እኔ አንድ እህታችን ለማገዝ ብር አውጥቼ ወይም የሆነ ነገር ወይ እቃ አውጥቼ በመስጠት ሳይሆን አለ አይደል፣ በሀሳብ ራሱ ሙሉዬ አይዞሽ፣ በርቺ፣ ጠንክሪ ብላችሁ ይህንን ሀሳብ ራሱ መስጣት ለእኔ ትልቅ ነገር ነው። በእውነቴ ነው የምላችሁ። ማለት በቃ እንደዛ ስትሉ ውስጤ ያስደስተኛል። ገባችሁ? እና ይሄ ነው የምላችሁ። እቺ እህታችን ይቅርታ አድርግልኝ ማማዬ። ሁላችሁም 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 ከልብ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ የኔ ውዶቼ፣ በጣም እወዳችኋለሁ በክርስቶስ ፍቅር። በሌላ ቪዲዮ እስከምንገናኝ ድረስ እግዚአብሔር አምላክ ከእናንተ ጋር ይሁን፣ ክፉ አይንካችሁ። ኢትዮጵያ ሀገራችን ፈጣሪ ሰላም ያድርግልን። በእስር ቤት ሳውዲያ፣ በተለይ በሳውዲ አረቢያ እየተሰቃዩ ያሉ ወገኖቻችን እግዚአብሔር አምላክ በሰላም በጤና ወደ ሀገራችሁ ተመልሶ ከቤተሰቦቻችሁ ጋር እንዲቀላቀል ሁሌም የሁላችንም ምኞታችንና ጸሎታችን ነው። አሁንም በጸሎትና በዱዓ እናስባቸው ወገኖቻችን። ያው እየገቡም ነው፣ ግን ጨርሶ ሁሉም እንዲገቡ እግዚአብሔር አምላክ ይርዳችሁ፣ አይዛችሁ። ዛሬ ቢመሽም ዛሬ ብትቸገሩም ነገ ደግሞ የምትደሰቱበት ቀን ነው። ነገ ደግሞ ለእናንተ የምናጋባት ቀን ነው። ስለዚህ አይዛችሁ፣ ተስፋ አትቁረጡ። ተስፋ ባለሙሉ ተስፋ ሁኑ። ሰው ልጅ ተስፋ አይቆርጥም። አይዛችሁ። ሌላኛ ደግሞ ብዙ ልጆች YouTube ስትሰሩ YouTube ብዙ ውጣ ውረዶች አሉ። ያንን ሁሉ በትዕግስት ተቋቁማችሁ ነው ማለፍ ያለባችሁ። ስለዚህ አይዛችሁ፣ የምትፈልጉትን ጥያቄ በ comment አሳውቁኝ፣ ቪዲዮ ሰራለሁ። ስላዳመጣችሁኝ፣ ስለተከታተላችሁኝ ሁላችሁም ከልብ አመሰግናለሁ። እግዚአብሔር አክብርልኝ፣ ከፍ በሉልኝ። ቻው፣ አመሰግናለሁ።